بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وأشهد أن محمدا عبده ورسوله. أما بعد، فقد تناولنا من دروسنا الماضية في شرح لرسالة الإمام المجدد محمد بن عبد الوهاب بن سليمان التميمي رحمه الله تعالى، الذي سماه آداب المشي إلى الصلاة، كتاب الصيام. ከዚህ መጽሐፍ ላይ ስለ ጾም የሚያወራውን ነገር አይተን ነበረ። አሁን ደግሞ ያቆምንበት አንዳንድ የሱና ጾሞች እንዳሉ፣ ያኒ ጾም የሚባለው በረመዳን ብቻ የተገደበ ሳይሆን ተጨማሪ አንዳንድ የፈለገ ሰው በፍላጎቱ የሚጾማቸው ሌላ ጾሞች እንዳሉ አይተን ነበር። ከዛ ምን አለ ሼኹ? ወዩሰኑ ሰውመ የውም الخميس والاثنين። ወዩሰኑ ሱና ይሆናል ሰውሙ መጾሙ የውም الخميس والاثنين ሐሙስና ሰኞን መጾሙ ሱና ይሆናል ብሎ ሼኹ ይናገራል። እዚህ ደግሞ ሐዲስ አለን። ሐዲስ ዓኢሻ ረዲየላሁ ዐንሃ قالت: كان النبي صلى الله عليه وسلم يتحرى صوم الاثنين والخميس. رواه الترمذي بإسناد صحيح. በዚህ ሐዲስ መሰረት ዓኢሻ ረዲየላሁ ተዓላ ዐንሃ ምን ትላለች? ካነ ነቢዩ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ሆኖ ነበረ የተሐራ ያኒ በተግባር የሚያሳየውና የሚተገበረው በብዛት የሚተገበረው ነገር እንዳያመልጠው የሚፈልገው ነገር ነበረ። ምንን? ሰውመ الاثنين والخميس ሰኞና ሐሙስን መጾም የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም የተሐራ ያኒ እንዳያመልጠው በጣም የሚቸኮል ነበረ፣ ይጥር ነበር። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ይጾሙ ነበረ ማለት ነው። ይህ ሐዲስ ረዋሁ الترمذي بإسناد صحيح። ይህን ሐዲስ የዘገበው ኢማሙ ትርሚዚ ናቸው። የዘገቡበት ኢስናድ ደግሞ ሰሒህ ነው ይላሉ። የኛ ማስረጃችን ለዚህ ሐዲስ ማስረጃ የሚሆንልን ሐዲስ አቢ ሁረይራ ረዲየላሁ ዐንሁ أن رسول الله صلى الله عليه وسلم قال: تعرض الأعمال يوم الاثنين والخميس، فأحب أن يعرض عملي وأنا صائم. رواه الترمذي. የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም በዚህ ሐዲስ መሰረት ምን ይላሉ? تعرض الأعمال ስራዎች ያኒ ይታያሉ ወይም ደግሞ ይዘረጋሉ ሰኞና ሐሙስ። ይሄ የሚያሳየው አስለን እንደሚታወቀው የምንሰራው ስራ አላህ Subhanahu Wa Ta'ala ያውቃል ሁሉንም ስራ። ግን እንደዛም ሆኖ መላእክቶች ተዘጋጅተዋል። በየቀኑ ስራችን ይታያል። ከዛም አልፎ በሳምንት ደግሞ ሰኞና ሐሙስ እንደዛውም ሁሉም ጊዜ ያለው ማለት ነው። አሁን በዚህ ሐዲስ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ይላሉ ስራዎች ሁሉ ሰኞና ሐሙስ ይታያሉ፣ ይዘረጋሉ። ከዛ ምን አለ? ፈኡሂቡ እወዳለሁ አሉ አን ዩዕረደ እንዲታይ እንዲቀርብ አመሊ ስራዬ ወአና ሷኢሙን እኔ ጾመኛ ሆኜ ስራዬ እንዲቀርብልኝ እፈልጋለሁ አሉ። ይህ ሐዲስ ረዋሁ الترمذي። የተወሰነ ሰነዱ ላይ ሙሐመድ ኢብኑ ረፋዓ የሚባለው ሰውዬ ቢኖርም ግን እሱን የሚያጠናክር ሌላ መንገድ ስላለ አን ኡሳማ ابن زيد الذي رواه أبو داود وغيره። إذن ሐዲሱ ጠንከር ያለ ነው፣ ምንም አይልም። በዚህ ሐዲስ መሰረት ታዲያ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ሰኞና ሐሙስን እንደሚጾሙ ያሳየናል። በል ከዛም አልፎ ደግሞ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም አቢ ቀታዳ እንደተናገረው ምን ይላል? أن رسول الله صلى الله عليه وسلم سئل عن صوم الاثنين፣ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ለምን ሰኞን ትጾማላችሁ ተብሎ ተጠየቁ። فقال فيه ولدت وفيه أنزل علي القرآن። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ይሄ ሰሓባ አቢ ቀታዳ አልአንሳሪ እንደዘገበው የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ተጠየቁ አለ። ምን ብሎ ጠየቃቸው? ሰኞ ለምን ትጾማላችሁ ብሎ ተጠየቁ። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ምን አሉ? فيه ولدت፣ በዛ ሰኞ ነው የተወለድኩት አሉ። وفيه أنزل علي፣ ከዛም አልፎ ደግሞ ሰኞ ቀን ነው በእኔ ላይ ቁርአን የወረደው አሉ። በል ደግሞ በታሪክ እንደሚታወቀው የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም የሞቱት መቼ ነው? ሰኞ ቀን ነው። ኢዘን አንዳንድ የቢድዓ ሰዎች እሳቸው የተወለዱበት ቀን ብሎ ሞሊድን ያከብራሉ፣ ቢድዓን ይሰራሉ። እኛ ግን ጥያቄ እንጠይቃቸዋለን። ብዙ ጥያቄ በዚህ ጉዳይ የመጀመሪያው ጥያቄ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም የተወለዱበትን ቀንን እነሱ ማክበር ከብዷቸው ነው እኛ የምናከብርላቸው? ኸይር ነገር ቢሆን እኮ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ሳይነግሩን አያልፉም። ከማ ቃለ ሰሓቢ፣ ሰሓባው እንዳለ ረሱል ሰለላሁ ዐለይሂ ወሰለም ለእኛ ኸይር የተባለው ነገር ሁሉ ነግሮናል አሉ። በል ኃላፊነትም አለባቸው። ካልተናገሩ አላህ ይጠይቃቸዋል። አንደኛው ይሄ ነው። ሁለተኛ ረሱል ሰለላሁ ዐለይሂ ወሰለም የተወለዱበትን ቀን የሚያሳልፉት ሆዳቸው በመሙላት አይደለም፣ በመጨፈር አይደለም፣ እክትላጥ በማድረግ አይደለም። ያን ቀን በመጾም አላህን በማመስገን ነው። እነሱ ምን ያደርጋሉ? ያን የተወለዱበት ቀን ይባልና ሆዳቸውን እየሞሉ እየበሉ እየጨፈሩ እክትላጥ እየፈጠሩ በሌት ላይ ሽርክን እያመጡ ረሱል ሰለላሁ ዐለይሂ ወሰለም ላይ ውሸትን ድንበርን እያለፉባቸው ከማ ቃለ አንደኛው እንዳለው هذا الحبيب مع الحبيب قد حضر ይላል አንደኛው ሲናገር። የለም ያለው የኢኽዋን ሙስሊሚን መሪ ሐሰን አልበና የሚባለው ማለት ነው። ምን ይላል? እኛ መውሊድን እናከብር ነበር ይላል። ሱብሃንአላህ እናከብር ነበር ይላል። ሹፍ መውሊድን ያከብር ነበር የኢኽዋን ሙስሊሚን ዋና አስል መሰረታቸው ራሱ ምንድነው? በቢድዓ ላይ የተመሰረተ ነው። በቢድዓ ላይ የተመሰረተ ደግሞ ማንም መቼም ቢሆን እንኳን አንድ ሀገር ማስተዳደር ተውና አንድ ሰው ማስተዳደር አይችሉም። ምን ይላል? እኛ እኮ መውሊድን እናከብር ነበር ከምንለው ያኒ ሽዕር ግጥም ውስጥ هذا الحبيب ይሄ እኮ የኛ ወዳጅ ረሱል ነው የፈለገው مع الحبيب قد هرى ከሱ ወዳጆች ጋር መውሊድ የምናከብርበት ቦታ ላይ ተገኝቷል ይላል። ወሳመሐ الكل ከዛ ደግሞ ሁሉንም ይቅር ብሏል ያለፈውን ሁሉ። ሱብሃንአላህ ይሄ እኮ ምንድነው? ወመን የግፊሩ الذنوب ኢላ አላህ፣ ወንጀል የሚምረው ማን አለ? አላህ Subhanahu Wa Ta'ala እንጂ ሌላ ሰው የለም። ግን አልፎ ምን አለ? ረሱል ድንበር ላይ ረሱል ሰለላሁ ዐለይሂ ወሰለም ላይ ድንበር ማለፍን ያሳያል። እንደዛም ሌሎች የቢድዓ ሰዎችም ሱፊዮችም ወገይሩሁም ኢዘን የረሱል የተወለዱበትን ቀን በዚህ ሐዲስ መሰረት የሚያሳየው ረሱል ያን ቀን በመጾም ነበር ያሳለፉት። በእርግጥ ረሱል መንገድን መከተል ከፈለግን ያን ቀን ጾመን ነው ማሳየት አለብን። አላሁ ሙስተዓን። እና ይሄና የመሳሰሉት ሐዲሶች ሰኞና ሐሙስ መጾም ትሩፋት እንዳላቸው ከነዚህ ሐዲሶች እንረዳለን ማለት ነው። طيب قال المؤلف رحمه الله تعالى: وستة أيام من شوال ولو متفرقة። ሌላኛው የሱና ጾሞች ውስጥ የሆኑት አንደኛው ስድስት ቀናቶች ከሸዋል ወር ወለው ሙተፈርቀ ተለያይቶም ራሱ ቢሆኑ አለ። ያኔ ተከታታይ ራሱ ባይሆን ስድስት ቀንም አላይተን ግን በሸዋል ወር ውስጥ ራሱ የምንጾም ከሆነ ይቻላል እያሉ ነው። ግን ወላ ሸከ አነ الأفضل أن نصوم متتالية በላጩ ምንም ጥርጣሬ የለው ስድስት ቀን በተከታታይ መጾሙ ነው። إذن وستة أيام من شوال ولو متفرقة ለሚለው ማስረጃችን የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንደተናገሩት من حديث أبي أيوب رضي الله عنه أبي أيوب الأنصاري رضي الله عنه قال: قال رسول الله صلى الله عليه وسلم: من صام رمضان ثم أتبعه ستا من شوال كان كصيام الدهر. رواه مسلم. በዚህ ሐዲስ መሰረት የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ይላሉ፣ መን ሷመ የጾመ ሰው፣ ረመዳን የጾመ ሰው፣ ثم أتبعه ከዛ በኋላ ያስከተለ፣ ثم أتبعه ያስከተለ፣ ستا 6 ቀንን፣ من شوال ከሸዋል ወር፣ كان ይሆንለታል ለሱ كصيام እንደ ጾመ الدهر አመቱ ሙሉ እንደ ጾመ ይቆጠርለታል ብሎ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም በዚህ ሐዲስ መሰረት ይናገራሉ። በዚህ ሐዲስ መሰረት ይናገራሉ። هذا الحديث رواه الإمام مسلم رحمه الله تعالى. إذن ويجوز أن تكون متتابعة، يعني በተከታታይ 6 ቀን የሚጾም ከሆነ ይቻላል፣ እሱ ነው በላጩ። ويجوز أن تكون متفرقة፣ እንደዛ ደግሞ ተለያይቶ በዛው በሸዋል ወር ውስጥ አለያይቶ ራሱ ቢጾምም ይፈቀድለታል። ባለፈው እንደነገርኳችሁ ለምሳሌ በተለይ ሴት እህቶቻችን ላይ ወር አበባ በረመዳን ወር ውስጥ ከመጣባቸው ከዛ ረመዳን ካለቀ በኋላ ሸዋል ይመጣል። ኢዘን በየትኛው ነው ማስቀደም ያለባት? በግዴታዋ ነው ያኒ የነበረባትን ቀዳን መክፈል ያለባት ወይም ደግሞ ያኒ መጀመሪያ ሸዋልን ጾማን ከዛ በኋላ ግዴታውን መጾም ያለባት የሚለው መስአላ ባለፈው በዝርዝር አውርተን ነበር። ላባስ አሁን ደግሞ ብናወራውም ችግር የለውም፣ አሳጥረ ነው። እንዳልናቸው ከፊል ዑለማዎች የሚያዩት መጀመሪያ መጀመር ያለበት በግዴታ ጾም ነው ይላሉ። ለምን? ግዴታ ከሱና የበለጠ ስለሆነ። ኢዘን መቅደም ያለባት ማስቀደም ያለባት ይላሉ የግዴታ ጾሙን ነው ማስቀደም ያለባት። ከዛ በኋላ ደግሞ ሸዋል መጾም ከሆነ ጾማለች ይላሉ። ይሄ የከፊል ዑለማዎች ንግግር ነው። ግን ከፊል ዑለማዎች ደግሞ ሼኹና ሼኽ ወሲኡላ እንዳሉን ከዛም አልፎ ደግሞ ትላንትና የሼኽ ሙቅቢል ብን ሃዲ አልዋዲዕ ንግግር አገኘው ልጆች ልኮልኝ ምን ይላሉ? ያኒ ችግር የለውም ሸዋልን ጾማ ከዛ በኋላ ቀስ ብላ ቀዳውን ብትከፍልም ይላሉ። ለምን? ይሄ ሸዋል የሚባለው ወር የአንድ ወር ነው፣ ጊዜው በጣም ያጠረ ነው። በተለይ ከዒድ በኋላ በተከታታይ መጾም ከፈለገች፣ ዒድ እንደወጣ በተከታታይ መጾም ከፈለገች ይሄን chance አታገኘውም። ለምን ደግሞ አይሻ ረዲየላሁ ተዓላ ዐንሃ ምን ትላለች ስትናገር በሐዲስ፣ እኔ ቀዳን ምከፍለው የነበረው በሻዕባን ወር ውስጥ ነበር ትላለች። ሻዕባን ከረመዳን ቀድሞ ያለው ወር ነው። ያኒ 11 ወር ሙሉ አትከፍልም። ለምን? ለረሱል ሰለላሁ ዐለይሂ ወሰለም ካለኝ ቦታ ትላለች። ያኒ ይህ ደግሞ ረሱል ሰለላሁ እንደሚታወቁ ብዙ የሱና ጾሞችን አያመልጧቸውም፣ ይጾማሉ። እሱ ደግሞ የሚጾም ከሆነ እሷም ከረሱል ሰለላሁ ዐለይሂ ወሰለም ትጾማለች። ያኒ መቼስ አይባልም ያኒ አይሻ ቀዳን ሳትከፍል ምን ሱና ትጾም የምንል ከሆነ ያኒ ብዙ የሱና ጾሞች አሉ። ሰኞና ሐሙስ አለ፣ የውሙ ዓረፋ አለ፣ ከዛ ሻዕባን ሌላ ቀናቶች ደግሞ ትላንትና እንዳየነው የሚጾሙ አሉ። ብዙ ቀናቶች አሉ የሱና ጾም። አያሙል በይድ አለ፣ በየወሩ 3 ቀን፣ በየወሩ ማንኛውም ቀን 3 ቀን መጾም አለ። የአረፋ ቀን አለ። ይሄ ሁሉ ያኒ ያመልጣታል ማለት ነው። ይሄ ሙስተሂል፣ ይሄ በጣም ያኒ የማይደረግ ነገር ነው። ኢዘን ላባስ 6 ቀንን ጾማ ከዛ በኋላ መትከፍል። አይ እኔ ችግር የለብኝም፣ ለምሳሌ ኢድ እንዳለፈ ያለብኝን ቀዳ ቀንን ከፍልና በዛ ወር ደግሞ በተከታታይ 6 ቀን ሸዋል እጾማለሁ የምትል ከሆነ ይሄም ችግር የለውም፣ ይሄም ይቻላል። አልሙሂም ግን ሱናን ጾማ ቀዳን ቀስ ብላ ብከፍልም ከሆነ ችግር የለውም ብሎ ዑለማዎች ይናገራል። ይሄ ነው ጠንከር ያለው ንግግር ከዑለማዎች ንግግር ማለት ነው። وقال المؤلف: وصوم تسع ذي الحجة። ከዛ ሌላኛው ሱና ጾሞች ውስጥ ዙልሒጃ ከገባ፣ ዙልሒጃ ማለት የሐጅ ወር ማለት ነው። በሐጅ ወር ሐጅ የሚሰራበት ወር፣ በዚህ ወር ዘጠነኛውን ቀን መጾም አለ። ዘጠነኛውን ቀን መጾም ዙልሒጃ። ይሄ ወአኪዱሃ የበለጠ ጠንከር የሚለው አታሲዑ ዘጠነኛው ቀን ነው። ይሄ የሚጾሙ አስለን ለሑጃጆች ሳይሆን ከአንድ ሐጅን ከሚያደርግ ውጪ ያለ ሰው ነው። አማ ሐጅ የሆነ ሰው መጾም የለበትም። ለምን? ያን ቀን ምንድን ወሁወ የውሙ ዓረፋ አለ። ለዛ ነው ሼኹ ምን አለ? ወሁወ የውሙ ዓረፋ፣ ያኮ የአረፋ ቀን ነው አለ። ያ የአረፋ ቀን ማለት ባሮች የሐጅ ስነ ስርዓትን ከሚሰሩበት ትልቁ የሐጅ ስነ ስርዓት ቦታ ነው አረፋ የሚባለው። ለዚህ ነው የአላህ መልእክተኛ ሰላም ይላሉ፣ አልሐጁ ዓረፋ ይላሉ። ሐጅ ማለት ዓረፋ ነው፣ ዓረፋ መቆም ነው አሉ። ያኒ ለዚህ ነው ዑለማዎች ሐጅ ዓረፋ መቆም ركن من أركان الحج ይላሉ። ለሐጅ መሰረት የሆነው አንደኛው ዓረፋ መቆም ነው ይላሉ። እንደሚታወቀው ሐጅ አርካን አለው፣ ሽሩጥ አለው፣ ዋጅባቶች አለው፣ ሱነኖች አለው። كما أن الصلاة لها أركان وشروط وواجبات وسنن። ሰላቶች ለምሳሌ መሰረታዊ ነገሮች አሉ። እነዛ ካልተገኙ ሰላት የሚበላሹ ማለት ነው። ሰላቷ የምትበላሸው። እንደዛ ደግሞ መስፈርቶች አላት። እንደዛ ደግሞ ግዴታ ነገሮች አሉ። እንደዛ ደግሞ የሚወደዱ ሱና ነገሮች አሉ። ወሀከዛ ሐጅም በጣም አርካን የሆነ መሰረት የሆነ ነገር አለ። ያ ነገር ካልመጣ ሐጁ ትክክል የማይሆን የሚበላሽ። ከዛ ደግሞ ሽሩጥ አለ፣ ያን ነገር ማሟላት ያለበት። ያን ነገር ሽሩጥን ደግሞ ከተወ ያን ነገር ምን ማድረግ እንዳለበት ዑለማዎች ይጠቅሳሉ። ታዲያ ከአርካኑል ሐጅ ውስጥ አንደኛው አረፋ መቆም ነው። ባጭሩ ኢንሻአላህ ስለ ሐጅ ራሱን የቻለ እንትን ላይ ትማራላችሁ። ግን አሁን ባጭሩ ጥቀስላችሁና እኔ ለሐጅ አራት አርካኖች አለው። ለሐጅ አራት አርካኖች አለው። የመጀመሪያው ንያ ነው። ሐጅ አደርጋለሁ ብሎ መነየት፣ ይሄ አንደኛው ሩክን ነው። الأول النية፣ ወደ መናሲኩ ስለመግባት የሚያስፈልገው ንያ፣ لبيك حجة ብሎ መግባት። ይሄ ሙተመቲዕ ከሆነ ነው ወይም ደግሞ ኢፍራድ ከሆነ ነው። ግን አይ ሐጅና ዑምራን አንድ ላይ አጣምሮ የሚሰራ ደግሞ ከሆነ لبيك عمرة وحج ይላል። የመጀመሪያው ንያ ነው። ሁለተኛው ደግሞ وقوف بعرفة፣ በአረፋ ሜዳ ላይ መቆም፣ በአረፋ ሜዳ ላይ መቆም ዘጠነኛው ቀን ዙልሒጃ ዘጠነኛው ቀን ነው። ሶስተኛው ደግሞ ጠዋፍ ማድረግ ነው። ያኒ 10ኛው ቀን ጨርሶ ከዛ ድንጋይ ወርውሮ ከጨረሱ በኋላ ሄዶ ጠዋፍ ማድረግ ከቻሉ ያን ቀን፣ ካልቻሉ ደግሞ ሌላ ቀን ማድረግም ይቻላል። ይሄ ጠዋፍ ነው። አራተኛው መሰረት አሳዕይ ነው። በይነ ሰፋ ወልመርዋ፣ በሰፋና በመርዋ መካከል መሄድ መሮጥ። ይሄ አራቱ የሐጅ አርካኖች ናቸው። ይሄ ጠዋፍ ያልኳችሁ ጠዋፉል ኢፋዳ ይባላል። እኛ ሶስት አይነት ጠዋፍ ነው ያለን። ሐጅ ስነ ስርዓት የሚያደርግ ሰው ሶስት አይነት ነው የሚሰራው ሙተመቲዕ ከሆነ። ለምሳሌ አንደኛ ጠዋፉል ቁዱም ይባላል፣ ከሀገሩ እንደመጣ የሚያደርገው ጠዋፍ ማለት ነው። ሁለተኛው ጠዋፍ ደግሞ ጠዋፉል ኢፋዳ፣ የአረፋ ቀን ድንጋይ ወርውሮ ምናምን ካረደ በኋላ መጥቶ ጠዋፍ የሚያደርገው ከቻለ ያኑ ቀን፣ ካልቻለ ቆይቶ ቢያደርግ ችግር የለም። ግን ጥንቃቄ ማድረግ ያስፈልጋል። ሐጅን የሚያበላሹ የሚከለከሉ ነገሮች መከልከል አለበት። ሶስተኛው የጠዋፍ አይነት ደግሞ ጠዋፉል ወዳ የሚባለው አለ። ጠዋፉል ወዳ የሚባለው አንድ ሰው ከሐጅ ስርዓቱን ጨርሶ ወደ ሀገሩ ሊሄድ ሲል የሚያደርገው ጠዋፍ ነው። አሁን ግን ለኛ ሩክን ብለን የምናወራው አርካን ብለን የምናወራው የጠዋፍ አይነት የትኛው ነው? ጠዋፉል ኢፋዳ የሚባለው ነው። መካከለኛው ላይ ያለው ማለት ነው። إذن ለሐጅ አራት ነገሮች አለው። በአጠቃላይ ይሄ ዘጠነኛውን ቀን መጾሙ ተወዳጅ ነው፣ ሱና ነው። በረሱል ሰለላሁ ዐለይሂ ወሰለም በዛ ላይ ያኒ አጅር እንዳለው የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም በሐዲሳቸው ተናግረው አልፈዋል። كما قال النبي صلى الله عليه وسلم من حديث ابن عباس قال: قال قال رسول الله صلى الله عليه وسلم: ما من أيام العمل الصالح فيها أحب إلى الله من هذه الأيام، يعني العشر. قالوا: يا رسول الله، والجهاد في سبيل الله؟ قال: والجهاد في سبيل الله إلا رجل خرج بنفسه وماله فلم يرجع من ذلك بشيء. رواه البخاري وأبو داود.
በዚህ ሐዲስ መሰረት የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ይላሉ ما من أيام العمل الصالح فيها أحب إلى الله ما من أيام ማንኛውም ቀናቶች የሉም አሉ። العمل الصالح ደግ ስራ መስራት فيها በዛ ቀናቶች ውስጥ أحب إلى الله አላህ ዘንዳ ተወዳጅ የሆነ من هذه الأيام ከዚህ ቀናቶች። ያ የትኛው ቀን ነው ከተባለ يعني العشر 10 ቀናቶች ዙልሒጃ ከገባበት አንድ ብሎ ከሚሰራው። إذن عمل الصالح ሲባል ደጋግ ስራ ሲባል ብዙ ነው። ከዛው ጾም ይገባበታል። قالوا አሉ ሰሃቦች يا رسول الله እርሱ የአላህ መልእክተኛ ወይ والجهاد في سبيل እንደው ጂሃድም ራሱ ይህን ቀን አይበልጥም እንዲህ አሉ። والجهاد في سبيل الله قال والجهاد في سبيل الله አው حتى በአላህ መንገድ ላይ መታገልም ራሱ የሚባለው ጂሃድ ራሱ እሱን ቀን አይበልጥም አሉ። ምን እንጂ إلا رجل خرج بنفسه وماله فلم يرجع من ذلك بشيء። ግን አንድ ሰው በአላህ መንገድ ላይ ወጥቶ ሀብቱን ይዞ ነፍሱን ይዞ ሀብቱን እዛው ጨርሶ ነፍሱን እዛው ተገላ የሆነ ሰው እሱ በላጭ ነው። ግን ከዛ ውጭ ያለ ሰው ማንኛውም ስራ ይሄን ቀንን የሚበልጥ የለም ብሎ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ይናገራሉ። ታዲያ በዚህ ቀን ውስጥ ያኒ አመሉ ሳሊህ ከተባለ ከዛ ውስጥ ይሄኛውም ይገባበታል፣ ያኒ ጾሙን መጾሙም ይገባበታል ይላሉ ዑለማዎቻችን ሲናገሩ። ይሄኛው ማስረጃችን ደግሞ ወሰውሙ ትስዕ ሚን ዚልሒጃ የመጀመሪያ የሚለው ወሰውሙን ትስዕ ዚልሒጃ የሚለው 9 ቀናቶች ነው ያለው። የመጀመሪያው እናስተካክለው። ወሰውሙ ትስዕ ዚልሒጃ የተባለው 9 ቀናቶችን መጾም ከአንድ ጀምሮ እስከ 9 ያለው ማለት ነው። ይሄ አሁን የጠቀስኩላችሁ የሐዲስ ኢብኑ አባስ ማስረጃችን ነው። ማንኛውም ስራ ተወዳጅ የለም የሚበልጥ የለም ብሎ ያሉት ማለት ነው። ከዛ ምን አለ ሼኹ ወአኪዱሃ በላጩና በጣም የሚጠናከረው ደግሞ አታሲዕ ዘጠነኛው ቀን ነው አሉ። ዘጠነኛው ቀን እነዚያ ቀደም አቲስዓ የተባለው ዘጠኙ ቀናቶች ናቸው። ይሄ ግን አታሲዕ ዘጠነኛው ቀን ራሱ ነው። ለምን ወሁወ የውሙ አረፋ ያ የአረፋ ቀን ነው አሉ። ለዚህ ደግሞ ማስረጃ አለን። ይሄም ሐዲስ አቢ ቀታዳ ረዲየላሁ ዐንሁ ቃል سئل رسول الله صلى الله عليه وسلم عن صوم يوم عرفة የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ተጠየቁ የአረፋ ቀንን መጾምን ተጠየቁ። ከዛ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ምን አሉ? በዛ ሐዲስ ሲናገሩ يكفر السنة الماضية والباقية يكفر አለ ያን ቀን የአረፋ ቀን ዘጠነኛውን ቀን ብቻ መጾሙ ይምራል አሉ። ባለፈው ዓመት የአንድ ዓመት ያለፈውን ወንጀል ይምራል። ከዛም ደግሞ የሚመጣውን የአንድ ዓመትን ወንጀል ይምራል አሉ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም። ይሄ የሚያሳየው هذا الحديث رواه مسلم። ይሄ የሚያሳየን ታዲያ የአረፋ ዘጠነኛውን ቀን ሰዎች ሐጅ ላይ ሲቆሙ እኛ ሀገራችን ሆነን የምንጾሙ ያችኛዋ አንደኛዋ ቀን አንዷ ቀን ዙልሒጃ ዘጠነኛው ቀን ከአረፋ ፊት ያለው ማለት ነው። ያን ቀን መጾም ያለፈውን የአንድ ዓመት ወንጀላችን የሚመጣ የአንድ ዓመት ወንጀላችን ይማርልናል። ይሄ ደግሞ የሚያሳየው ምንድነው? የአላህ Subhanahu Wa Ta'ala ረህመት እዝነት ሰፋ እንደሆነና አላህ Subhanahu Wa Ta'ala በትንሽ ነገር ትልቅን ነገር ይሰጠናል። በትንሽ ነገር ትልቅ ነገር።